ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ የዴስቲኒ ኢትዮጵያ Initiative ከ Forum of Federations ጋር በመተባበር ያቀረቡላችሁ ዝግጅት ነው። በአገራችን አማራጭ ዕጣ ፈንታዎች ላይ ሲወያዩ የነበሩ 50 ኢትዮጵያውያን መሪዎች በታህሳስ 2021 ሪፖርታቸውን ለሕዝብ ይፋ ማድረጋቸው ይታወሳል። ለሚቀጥሉት 20 ዓመታትም አራት አማራጭ የሀገራችንን መዳረሻ scenario ዎች ለይተው ንጋት፣ አጼ በጉልበቱ፣ የክፉክክር ቤት እንዲሁም ሰባራ ወንበር ብለው ሰይመዋቸው ነበር። ከዚህም በተጨማሪ ለሀገራችን የተሻለ የሚሉትን scenario ንጋት የተባለው እንደሆነም ተስማምተው ለተፈጻሚነቱም የበኩላቸውን እንደሚያደርጉ ቃል ገብተው ነበር። ይህ ከሆነ አንድ ዓመት ከ5 ወራት አልፈዋል። በእነዚህ ጊዜያትም ሀገራችን ብዙ ክስተቶችን አስተናግዳ ዛሬ ያለንበት ደረጃ ደርሳለች። እነዚህን ክስተቶችና ሂደቱን ከግንዛቤ ውስጥ በማስገባት የሴናሪዮ ቡድን አባላት በተለይም የፖለቲካ ፓርቲ መሪዎች ከምርጫ ቅስቀሳ ጊዜያቸው ከፍለው በመሰዋት አገራችን አሁን የምትገኝበትን ሁኔታ ከመጋቢት 10 እስከ መጋቢት 12 ባካሄዱት ስብሰባ ገምግመዋል። ሴናሪዮዎች ወደፊት ሊሆኑ ስለሚችሉ አማራጭ መዳረሻዎች የሚናገሩ የወደፊት ታሪኮች ናቸው። እነዚህ ሴናሪዮች የሚቀረጹት ስለ ነገ አይገመቴ ናቸው ተብለው የሚለዩ ቁልፍ ጉዳዮችን መሰረት አድርገው ይሆናል። በዚህ በክፍል 5 ዝግጅታችን የሴናሪዮ ቡድን አባላት በሀገራችን ንጋት እንዲመጣ በጋራና በግል ስለሚወስዷቸው እርምጃዎች፣ ለሌሎች ስለሚሰጧቸው ምክረ ሀሳቦች ያደረጉትን ገለጻ እንመለከታለን። መልካም ቆይታ።
ኢትዮጵያ ንጋት እንዲሆን ሁላችንም እንፈልጋለን። ነገር ግን በግል መውሰድ ያለብን እርምጃዎች ምንድን ናቸው? ካሁን በኋላ ቅድም አስማም ስትናገር ነበር። እንደ collectivity፣ እንደ ስብስብ የምናደርጋቸው ነገሮች እንደተጠበቁ ሆነው በግል የምናደርጋቸው ልንወስድ የምንችላቸው እርምጃዎች ምንድን ናቸው? እሱ ላይ ትንሽ reflect አድርገን ብናወራ ጥሩ ነው። እዚሁ እርስ በርስ mutually accountable ሆነን፣ አንዳችን ለአንዳችን ተጠያቂ ሆነን ንጋት እንዲመጣ ምን እናድርግ የሚለው ነገር ላይ የምንወስዳቸውን እርምጃዎች ብናወራ ጥሩ ነው። የተወሰኑ እርምጃዎች መውሰድ የምትችሏቸው፣ በግል ንጋትን ለማምጣት መውሰድ የምትችሏቸውን እርምጃዎች፣ ሌሎቹን ደግሞ ለመከልከል መውሰድ የምትችሏቸውን እርምጃዎች በግል እነሱን እናስባለን። ይሄ እንግዲህ እንደ ግለሰብ፣ እንደ ሰራተኛ፣ እንደምትሳተፉበት ማንኛውም አይነት ተሳትፎ ማድረግ የምትችሉትን ነገር የሚጠቀልል ነው። ስለዚህ ይሄ ትናገራላችሁ ማለት ነው እርስ በርስ። ሁለተኛው እንደ scenario team ምን እርምጃዎች መውሰድ እንችላለን እና በኋላ በሚኖረን የቡድን ውይይት ተነጋግረን እንደ scenario team ንጋት እንዲመጣ ካሁን በኋላ ምን ማድረግ እንችላለን እና ሶስት እርምጃዎች እና ሶስት ምክረ ሀሳቦች እንሰጣለን። Actions and recommendations። Action የምንለው እኛ የምንወስዳቸውን እርምጃዎች ነው። በእኛ ቁጥጥር ስር ያሉ ነገሮችን ነው። Recommendations የምንለው ደግሞ ምክረ ሀሳብ ለሌሎች አካላት፣ መንግስትን ጨምሮ ለፖለቲካ ፓርቲዎች፣ ለሚዲያ ወዘተርፈ ለሌሎችም የተለያዩ አካላት፣ ለህዝብ የምናስተላልፋቸው ምክረ ሀሳቦች ሊሆን ይችላል። ስለዚህ በቡድን በምንወያይ ጊዜ ሶስት በጋራ የምንወስዳቸው ወይም ልንወስዳቸው የምንችላቸው እርምጃዎች እንደ scenario ቡድን አባላት፣ ሶስት ደግሞ ለሌሎች አካላት የምናቀርባቸውን ምክረ ሀሳቦች ተወያይተን በደንብ ተነጋግረን ሀሳቦች ይዘን እንመጣለን ማለት ነው። ይሄንን አድርገን ለሻይ ከወጣን በኋላ ስንመለስ ቀጣይ እርምጃዎቻችን ላይ ዶክተር ስንታየሁም ሲናገር ነበር። ይሄ ቡድን እንዴት ይቀጥል፣ ካሁን በኋላ ምን እናድርግ የሚሉ ነገሮች ላይ አንዳንድ ነገሮችን ጠለቅ ብለን በዝርዝር እንወያያለን።
የእያንዳንዳችንን personal reflection ወይንም የምንወስዳቸውን አክሽኖች በመጨረሻ ላይ check out የምናደርገው በዛ ይሆናል personal commitment ኣችን። ስለዚህ ለእያንዳንዱ ቡድን rapporteur አምስት አምስት ደቂቃ እሰጣለሁ። የምትሰጧቸውን action ኖች እና recommendation ኖች ከቡድን አንድ ጀምሬ እዚህ መታችሁ እንድታቀ
እኛ የጻፍነው እዚህ ሶስት action ምን ማድረግ እንዳለብን ነው። ግንኙነታችንን አጠናክረን እንደ team ሆነን እንድንቀጥልና የቀረ ሰው ካለ ከስብሰባ ወይም commitment ኡ ዝቅ ያለ ሰው ካገኘን ስልክም ደውለን በአካልም ተገናኝተን onboard እንዲሆን ማድረግ ነው አንደኛ የጻፍነው። ሁለተኛ ሀሳብ መለዋወጫ መድረኮችን መፍጠር እና ሚዲያን በብቃት መጠቀም። አሁን ያለንበት ዘመን የሚዲያ ዘመን ስለሆነ ድሮ በስብሰባዎች ነበር የሚገለጹት። አሁን ሰው ሚዲያ የተከታተለ ስለ ዴስቲኒ ኢትዮጵያ dissemination፣ ስለ ንጋት፣ ስለ ኢትዮጵያ የወደፊት ዕጣ ፋንታ ማስቀጠል፣ የህዝቡን ግንዛቤ ማስጨበጥ ይቻላል እና ሚዲያን በደንብ መጠቀም። ሶስተኛ የንጋት አምባሳደሮች መሆን። አሁን ለምሳሌ እዚህ ያለነው ሰዎች ከዚህ ስንወጣ ምናልባት ፕሮፌሰር ነኝ፣ የዚህ ፖለቲካ ፓርቲ አባል ነኝ፣ ነጋዴ ነኝ ምናምን የሚል እንሰማ ይሆናል። ግን የዴስቲኒ ኢትዮጵያን አምባሳደር በመሆን ያንን ምናልባት disseminate ኡን ሊያጠናክር ይችላል። ለምሳሌ motto ወይም ምልክት የ scenario team ምልክት ላይ አድርገን የኢትዮጵያን ባንዲራ የሚል ቶሎ ይገባቸዋል ማለት ነው። እና ያ ደግሞ መለያ ይሆናል፣ ዴስቲኒ ኢትዮጵያ መለያ ይሆናል እና ያን ደግሞ እንደ አምባሳደር ሆኖ ህዝቡን ግንዛቤ ማስጨበጥ ነው። እና ይህን ሶስት አክሽኖች ነበር እኛ የተስማማነው። አመሰግናለሁ።
ሀሳብ ብለን ደግሞ ሶስት ነገሮች ላይ አውርተናል። እሳቤውን፣ አንደኛው እሳቤውን እስከ ግቡ ማስቀጠል። አሁን ለምሳሌ እንደዚህ እኛ ስንጀምር 50 ነበርን፣ አሁን 10 ምናምን ሆነናል። አንዳንድ ደግሞ ገጠመኞችም አሉ ተስፋ የሚያስቆርጡ። በዛ ሁሉ ተስፋ ሳንቆርጥ ባለው ኃይል እስከ መጨረሻው እስከ ግቡ ማስቀጠል። ሁለተኛ ያ እነዚህ ነገሮች በየመንገዱ ያሉ እንቅፋቶች እንዳያሰናክሉን የጋራና የግል ጥረት ማድረግ፣ ለዚህ ጥረታችን ትጋት ማሳየት፣ በጽናት በትጋት እስከ መጨረሻው መሄድ እንዳለብን የጋራና የግል ትጋትን ይጠይቃል። ሶስተኛ በጣም ከመጀመሪያው የገጠመን ነገር say ያላቸው ባለስልጣናት፣ የሃይማኖት መሪዎች አልተገኙም ነበር የመጀመሪያ ስብሰባችን ላይ። በጣም በጣም feel የምናደርገው ሁላችንም እንደ Destiny team። ስለዚህ ወሳኝ የሆኑ የኢትዮጵያ የፖለቲካና የሲቪል የሃይማኖት መሪዎችን ማነጋገር፣ እነሱን እንዲገኙ ማስቻልና አቋም ማስያዝ፣ እነዚህ ነገሮች ሶስቱ ወሳኝ ናቸው ብለን እንደ ምክር ሀሳብ አስቀምጠናል።
እሺ፣ አመሰግናለሁ። ቡድን ሁለት እኔ፣ ዶክተር ስንታየው፣ አቶ መረራ እና ወይዘሮ ሂክመት ነበርን። የመጀመሪያው ብለን እንደ action በ scenario team ቡድኑን ማጠና
ግንዛቤ ያጨበጡ አሉና በተቻለን አቅም ሁሉንም ማድረግ ከተቻለ እንደዚህ አይነቶችን አንድ ላይ አሰባስቦ ችግርን በውይይት የመፍታት culture ን develop እንዲያደርጉ የ scenario ን አካሄድ orient የምናደርግበት የምናስተዋውቅበት መድረክ ቢመቻች ብለናል። በሶስተኛ ያስቀመጥነው የሚዲያ አካላት በተለይም ጋዜጠኞች የሙያ ስነ ምግባርን ተከትሎ ታማኝነት ያለውን መረጃ ለህብረተሰቡ እንዲያሰራጩ በዚሁ በ scenario team አግኝተን እንደ ደስቲኒ ኢትዮጵያ orient ብናደርግ ጥሩ ነው የሚል እምነት አለ። ምክንያቱም አንዳንዴ ማህበረሰቡ የሚያውቀውን እውነትና በሚዲያ ላይ የሚዘገበው እውነት አይጣጣምና ህብረተሰቡ በመንግስት ላይም እምነት የሚያጣባቸው environment ኦች እየተፈጠሩ እያየን ነውና በተለይ ለሙያቸው ክብር ኖሯቸው ትክክለኛውን ተጨባጭ መረጃ ማሰራጨት እንዲችሉ ይሄ መድረክ ለእነዚህም ክፍሎች ቢመቻች የሚል action plan ያዘጋጀ ነው። ምናልባት እንደ ሌሎቹ አልተለያየንም። እኛ እስካሁን scenario team ኡ ሲጀምር እኔ present አድርጌ ስለማላቅ ነው መሰለኝ ውዝፍ ተወጣ ብለው ነው። ምክረ ሀሳቡንም እዚሁ እኔ ነኝ የማቀርበው። አንዱ እንደ ምክረ ሀሳብ ያቀረብነው በተለይ ይሄ የልህቃን ዋልታ ረገጥ አስተሳሰብ ህብረተሰቡ የፉክክር ቤት እንዳይፈጠር ተጽዕኖ ማሳደር እንዲችል እንመክራለን። በተለይ ይሄ አሁን በተያዘው መንገድ እያየን ያለነው የብሔረሰብ ስም ሲጠራ የሚጎፋ ክፍል አለ። ስለ አንድነት ሲጠራ ደግሞ የሚታመም ክፍል አለ። ይሄ ዋልታ ረገጥነትን ህብረተሰቡ no ማለት መቻል አለበት። ኢትዮጵያ ካሁን በኋላ ብሔር ብሔረሰቦች በመፈቃቀር በመፎካከር ሳይሆን በመፈቃቀር አብሮ የሚሄዱባት የብሔር ብሔረሰቦች ልዕልና የተረጋገጠባት አገር ናትና አንዱ ሌላውን እውቅና ሳይሰጥ መኖር አይችልም። አንዱ ደግሞ ሌላውን ገፍቶ መኖር አይችልምና ይሄ ብሔረሰብ ሲባል ዘረኛ፣ ጎሰኛ እየተባሉ aggravate ማድረጉ መቆም አለበት። ስለ አንድነት ሲሰበክ አሃዳዊ እየተባለ discourage ማድረግ መቆም አለበትና ይህንን ህብረተሰቡ ወደ ሚዛናዊ አስተሳሰብ እንዲመጣ ይህንን አስተሳሰብ የሚያራምዱ ዋልታ ረገጥ ልሂቃንን ህዝቡ no ሊላቸው ይገባል የሚል ምክረ ሀሳብ ለህብረተሰቡ ነው ያስቀመጥነው። ሌላው ለመንግስት ነው። በተለይ ፊታችን እየመጣ ያለው በጥሩ ሁኔታ ከተጠናቀቀ ለንጋት ጥሩ አስተዋጽኦ ሊያደርግ ይችላል። መጥፎ ending ካለው ደግሞ ንጋትን ከሚያደናቅፉ issue ዎች አንዱ ሊሆን ይችላል እና የፊታችን ምርጫ ነው። ይህንን ምርጫ በሚመለከት በተቻለ አቅም ነፃ፣ ዲሞክራሲያዊ፣ ፍትሐዊ እንዲሆን፣ ስርዓት አልበኝነት እንዳይፈጠር፣ የህግ ማስከበር ስራ እንዲፈጠር መንግስት ጠንካራ ስራ መስራት አለበት። አንዱ የህግ የበላይነት እንዲከበርና ስርዓት እንዲኖር መስራት ነው። ሁለተኛው አምስቱን ምርጫዎች ባለፍንበት መንገድ ስድስተኛው ምርጫ እንዳያልፍ ትልቅ ስራ ሊሰራ ይገባል። ምክንያቱም እሱን ተከትሎ ሊመጡ የሚችሉ ነገሮች በሀገራችን መጻኢ ዕድል ላይ ትልቅ value ስለሚኖራቸው ዛሬ ህብረተሰቡ የሚያውቀው ኮረጆ ይሰረቃል የሚለውን trend ነው የሚያስበው። ሰው የሰጠው ድምፁ በሰጠውት ድምፅ አይደለም እከሌ የተመረጠው ብሎ ይሄንን ነው ሰው በአእምሮ ውስጥ የሚያሰላስለውና ይሄ እንዳይሆን በተቻለ አቅም ስራዎች መሰራት አለባቸው። ለአባላቱ ለእያንዳንዱ የፖለቲካ ድርጅት አባል ሊሰራበት ይገባል። ሌላው በየደጋፊዎቻችን ላይ የምርጫን ውጤት በጸጋ መቀበል፣ ወደድንም ጠላንም የህዝብ ድምፅ እስከሆነ ድረስ የህዝብን ድምፅ አክብረን እንድንቀበል ለየአባሎቻችን ሰላማዊ በሆነ መንገድ እንዲቀበሉ የማስረዳት ስራ እንዲሰራ ይህንን ምክር ሀሳብ እንሰጣለን። ሌላው የፖለቲካ ፓርቲዎች በተለይ ገዢው ፓርቲን ጨምሮ የምርጫ ስነ ምግባር መመሪያዎች አውጥተው አባላቱን በማስጨበጥ ተግባራዊ እንዲያደርጉ እንመክራለን። በተለይ የ code of conduct እያንዳንዱ የምርጫ የፖለቲካ ፓርቲዎች አባሎቻቸውን ምን አይነት ነገር ነው እንዲጨብጡ ማድረግ ያለባቸው የሚለውን በጋራ ስምምነት የተደረሰበትን ወደ አባሎቻቸውም አውርደው በዚህ መንገድ ቢሰሩ የደስቲኒ ዓላማ በተሳካ መንገድ ወደ ጉዞ መስመሩ ገብቶ ይቀጥላል የሚል እምነት አለን የሚል recommendation ነው ያስቀመጥነው።
ቡድን አራት ሶስት ነበርን። አብርሃ ደስታ፣ ግርማ ሰይፉ እና ዴቪድ ነበርን። በ action አንጻር ያነሳናቸው ሶስቱ ነገሮች አንደኛው የነፃ ውይይት ልምምዶች በተለይ ግጭት በሚበዛባቸው አካባቢዎች የሃይማኖት ተቋማትን፣ ወጣቶችን፣ ሽማግሌዎችን አሳትፎ ማድረግ ጠቃሚ ነው። ይሄ ነፃ የውይይት ልምምዶች ማለት ሰዎች ይሄንን ነው የሚያስቡት፣ ይሄንን ነው የሚያደርጉት ከሚለው ሀሳብ ወጥተው እዛ አካባቢ ያሉ ሰዎች ለግጭት መንስኤ ነው ብለው በሚያስቡት ጉዳይ ላይ በነፃነት እንዲወያዩ የሚደረግበትን ያው Destiny way of ውይይት ያስፈልጋል። ይሄንን ማጋባት አለብን የሚለው ነው አንዱ action። ሁለተኛው የዚህ የ ST አባላት የውሳኔ ሰጪዎችን፣ በየአካባቢው ያሉ ተጽዕኖ ፈጣሪዎችን ማግባባት፣ በአካባቢያቸው ያሉትን ያለመግባባቶች በውይይት እንዲፈቱ ማገዝ ያስፈልጋል። ከተለያየ ቦታ ነው የመጣነው። የተለያዩ ተጽዕኖ ፈጣሪዎችን፣ ውሳኔ ሰጪዎችን እናገኛለን። ስለዚህ እነዚህን ሰዎች አንደኛ እነሱን የ advocacy ስራ በመስራት እነሱን access ማድረግ፣ እነሱም ለንጋት እንዲሰሩ እኛም ማገዝና አብረናቸው መስራት ያስፈልጋል። በግድ እንደዚህ መሰባሰብ ሳይጠበቅብን ማለት ነው። ሶስተኛው የተቋረጠውን የዚህ የ scenario dissemination ልዩ ልዩ ወጪ ቆጣቢ ዘዴዎችን ተጠቅሞ ማስቀጠል የሚቻልበትን መንገድ መፈለግ ነው። እንደዚህ አይነት ስብሰባዎች በ standard way ሲደረጉ expensive እንደሆኑ እናውቃለን። ግን ወጪ ቆጣቢ የሆኑ የተለያዩ እርምጃዎችን በመውሰድ የ ST team ኡ ሊሰራ ይችላል የሚል ሀሳብ ተቀምጧል ማለት ነው። እነዚህ ሶስቱ ናቸው። በቀጣይ ያስቀመጥናቸው recommendation ኖች፣ ለማን ነው recommendation የምንሰጠው የሚለውን ነገር እኛም አስበንበታል። አንዱ በዋነኝነት ቀድሞ የወጣው የወጣቶች የበጎ ፈቃድ አገልግሎትን ህብረ ብሔራዊነትን በሚያጎለብት መልኩ አጠናክሮ መቀጠል የሚል ነው። ይህንን እነ ሰላም ሚኒስቴር፣ የከፍተኛ ትምህርት ተቋማት፣ ወጣቶች፣ ሴቶች ቢያደርጉት የህዝብ ለህዝብ ቅርርብን ያሳያል ነው። እንደ ማሳያ ያነሳነው ዶክተር አለማየሁ ነው። ለ service ሄዶ ትግሬ ሆኖ ስለመጣ ማለት ነው። ሌላው የሰብአዊ መብት ድርጅቶች፣ የሲቪል ማህበራት የዜጎችን የሰብአዊ መብት እንዲከበር ክትትል ማድረግ፣ አጥፊዎችን ደግሞ ማጋለጥ ያስፈልጋል። እዚህ ቦታ እንደዚህ ሆነ፣ እንደዚህ ተፈጠረ ከሚል ሪፖርት ውጪ ትክክለኛውን አጥፊ ለይቶ ማጋለጥ የእንትኑ ጉዳቱ እንዲቆም ከሚያደርጉት ነገሮች አንዱ ነው የሚል ነገር አለን። ሶስተኛው ከምርጫ ጋር የተያያዘ ነው። የጸጥታ ተቋማት፣ የሲቪል ማህበራት ቀጣዩ ምርጫ ከስርዓት አልበኞች ጣልቃ ገብነት ነፃ እንዲሆን በጥንቃቄ መስራት ይኖርባቸዋል። ያው እኛ ሀገር እንደምታውቁት የሚፈሩት የጸጥታ አካላት ናቸው፣ ራሱ ጸጥታውን በማደፍረስና አሁን ግን positively role እንዲኖራቸው የበኩላቸውን እንዲያደርጉ የሚል ሶስተኛ recommendation አስቀምጠናል ማለት ነው። ይህንን ይመስላል። አመሰግናለሁ።
ንጋትን በ2032 እናምጣ ካልን ሶስት መንገዶችን ጠቁማችሁ ነበር። ይቅርታ ያስፈልጋል፣ ተቋማት መገንባት አለባቸው፣ እንደገና ደግሞ ብሔራዊ ምክክር መደረግ አለበት የሚሉ ሶስት ነገሮች ጠቁማችሁ ነበር እና እነዛን ነገሮች pursue መደረግ አለባቸው፣ መከታተል ያስፈልገናል። እና አሁን አንዱን የመጀመሪያውን ምዕራፍ ነው እንጂ የጨረስነው፣ የሚቀጥለው ምዕራፍ እንደውም በጣም ብዙ ስራ ያለበት ነገር ነው። Scenario planning project የዴስቲኒ ኢትዮጵያ አንዱ ፕሮጀክት ነው። ዴስቲኒ ኢትዮጵያ ከሱ ሌላ የሚሰራቸው ስራዎች አሉ። የ scenario planning project አሁን እናንተ የምትሳተፉበት የ scenario team በሚገባ የሚመራው ስራ ነው። ከዛ ውጭ ግን አሁን ለምሳሌ አንድ የምነግራችሁ ነገር ምንድን ነው? ቅድም ስለ national dialogue ስታወሩ ነበር። National dialogue ተጠንስሷል። በ August ላይ የፖለቲካ ፓርቲዎች የጋራ ምክር ቤት፣ የሰላም ሚኒስቴርና ዴስቲኒ ኢትዮጵያ ከብዙ ምክክርና ከብዙ ውይይት በኋላ በሀገራችን ውስጥ ብሔራዊ ምክክር መጀመር አለብን በሚል ስምምነት ተፈራርመናል። ያ የዴስቲኒ ኢትዮጵያ ወደፊት ሊሰራ የሚያስበው አንድ ስራ ነው፣ ከሌሎች ጋር ተጣምሮ ማለት ነው። ይሄንን ስራ ከዛ በኋላ ከጀመርም በኋላ የእነዚህ ሶስት አካላት ብቻ በቂ ስላልሆኑ እንዲህ አይነት ተመሳሳይ ስራ የሚሰሩ አካላትን አንድ ላይ እያማከርን እያሳተፍን መሄድ አለብን። ከመጀመሪያውም ጀምሮ ሁሉን አቀፍ መሆን አለበት በሚል አሳማኝ ምክንያት የእርቀ ሰላም ኮሚሽን የ Ethiopians for Inclusive Dialogue የሚባል በ CDRC host የሚደረግ አንድ የኢትዮጵያውያን ስብስብ፣ የ Initiative for Change የሚባል አንድ አገር በቀል ድርጅት፣ Justice for All የሚባል እንደዚህ አይነት ስራ የሚሰራ ድርጅት፣ የሀሳብ ማዕድ የሚባል እንደዚሁ ኢትዮጵያውያን ያቋቋሙት እንዲህ አይነት ስራ የሚሰራ ድርጅት፣ ስምንት ድርጅቶች ሆነን ብዙ ስራ የዝግጅት ስራ እየሰራን ነው። የዝግጅት ስራችን ላይ እየሰራን ያለነው አንዱ ስራ ምንድን ነው? አንደኛ የብሔራዊ ውይይት ከተባለ ምን ማለት ነው? ብሔራዊ ምክክር ስንል ምን ማለታችን ነው? አገራዊ ምክክር ስንል አገራዊ ምክክርን አገራዊ የሚያደርገው ነገር ምንድን ነው? እዚህ ላይ ሁሉም ድርጅቶች አንድ ላይ መጥተው ከፍተኛ ውይይትና ምክክር ተደርጎ አገራዊ መልክ የሚሰጡት ነገሮች አንድ፣ ሁለት፣ ሶስት፣ አራት ናቸው ብለን ተስማምተናል። ከነዚህ ውስጥ አንዱ ለምሳሌ ተሳትፎ ነው። ተሳትፎ በጣም ሁሉን አቀፍ መሆን አለበት። ስለዚህ ዝም ብለን የተወሰኑ ልሂቃንን ብቻ ሰብስበን አገራዊ ምክክር ነው ማለት አንችልም። ዝም ብለን የተወሰኑ የፖለቲካ ፓርቲዎችንም ብቻ ሰብስበን አገራዊ ምክክር ነው ማለት አንችልም። ከዚህ የተነሳ የፖለቲካ ፓርቲዎችን ሰብስበን ይሄው ስምንቱ ድርጅቶች ያሉበት MIND የሚባል Multi Stakeholder Initiative for National Dialogue፣ ሁሉን አቀፍ ምክክር ለኢትዮጵያ የሚል ማለት ነው። ይሄንን initiative የምናስተባብር ስምንት ድርጅቶች አንድ ላይ ሆነን ከፖለቲካ ፓርቲዎች ጋር፣ ከ40 የፖለቲካ ፓርቲዎች ጋር ውይይት አድርገን የተስማማንባቸው ነገሮች አሉ። አንደኛ ይህን ነገር ሀገራዊ ለማድረግ ማን ማን ነው መሳተፍ ያለበት በሚል የፖለቲካ ፓርቲዎች ራሳቸው ከፖለቲካ ፓርቲዎች ውጪ መሳተፍ ያለባቸው እገሌ እገሌ ናቸው ብለው የተለያዩ ቁልፍ ተዋናዮችን፣ ባለድርሻ አካላትን ሰጥተውን እነሱን እየቀረብናቸው ነው። ሁለተኛ አገራዊ የሚያደርገው ነገር አጀንዳ አሰባሰቡ ነው። አጀንዳ አሰባሰቡ ልሂቃን ቁጭ ብለው ምክር የሚሰጡበት አጀንዳ ሳይሆን አጀንዳ ራሱ ምንድን ነው፣ የፖለቲካ ፓርቲዎች በብሔራዊ ምክክር፣ በሀገራዊ ምክክር ልንወያይ ይገባናል የሚሉት አጀንዳ ምንድን ነው ብለን ጠይቀናቸው የፖለቲካ ፓርቲዎች ከምርጫ በፊትና ከምርጫ በኋላ፣ ከምርጫ በፊት የተወሰኑ አጀንዳዎች፣ ከምርጫ በኋላ ደግሞ አምስት ዋና ዋና አጀንዳዎችን ሰጥተውን ተመዝግበዋል። ነገር ግን አጀንዳዎቹን ከፖለቲካ ፓርቲዎች ብቻ አይደለም እየሰበሰብን ያለ ነው። ከወጣቶች፣ ከሴቶች፣ ከሲቪል ማህበረሰብ፣ ከአካል ጉዳተኞች እና ከሌሎች በርካታ፣ ከሚዲያ ለምሳሌ ወደ 20 የሚጠጉ ቁልፍ ባለድርሻ አካላትን መግቢያ ተቋማትን እየተጠቀምን እየሰበሰብን ነው። አርብቶ አደሮች፣ አርሶ አደሮች ሁሉ አሉበት። Veteran የሆኑ የኢትዮጵያ አገልጋዮች፣ ሰራተኞችም አሉበት እና ይህንን አጀንዳ ከሁሉም ቦታ ተሰብስቧል። ሁለተኛ ከ community ውም በቀጥታም ሆነ በተዘዋዋሪ መሳተፍ አለበት ተብሎ community ውን ግን በምን አቅማችን ነው አጀንዳ አምጣ የምንለው ብለን ይሄንን በሰላም ሚኒስቴር በኩል የሚደረገውን የ community dialogue ለዚህ ሀሳብ ብንጠቀምበት በጣም ጥሩ ነው ብለን አጀንዳ ከማህበረሰቡም እንዲመጣ ተደርጓል። ተሰብስቦ database ውስጥ አለን እሱ ሁሉ። ስለዚህ ምክክርን ሀገራዊ የሚያደርገው አንዱ ነገር ቅድም ያልኳችሁ ተሳታፊዎች እነማን ናቸው የሚል ነው። እስከ 1000 የሚጠጉ ተሳታፊዎችን ማን ማን መሆን እንዳለባቸው in principle ተስማምተናል። ሰዎቹን identify የማድረግ ሂደት ላይ ነን ያለነው። ሁለተኛ አጀንዳ ልየታና መረጣ ላይ እንደዚሁ ከተለያዩ ባለድርሻ አካላት ጋር እየሰራን ነን ያለነው። Database አለን፣ የተሳታፊዎች database አለን፣ የአጀንዳ database አለን። ሶስተኛ ይሄን ሀገራዊ ምክክር ማን ነው ማወያየት ያለበት? Convener ማን ነው መሆን ያለበት? እኛ organizer ነን፣ ግን convene ማድረግ ያለበት ታማኝ አካላት እነማን ናቸው? በመጀመሪያ ሰዎቹን ከመጠቆማችን በፊት ምን አይነት ባህሪ ሊኖራቸው ይገባል እነዚህ ሰዎች ብለን የፖለቲካ ፓርቲዎችንም ሌሎችንም አካላት በሙሉ ጠይቀን መስፈርቶች ወጥተው በነዛ መስፈርቶች ሰዎች ተጠቁመው እነዛ የዛም database አዘጋጅተናል። ያለቀ የተጠናቀቀ ነገር አይደለም፣ ግን አንድ ዝርዝር መዘርዝር አለን የአወያዮች። ይሄንን ካደረግን በኋላ አሁን የምናስበው ነገር ምንድን ነው? ለእናንተም ዛሬ እንደ ሀሳብ የማቀርበው እኛ እንደ ዴስቲኒ ኢትዮጵያ የዴስቲኒ ኢትዮጵያ የ scenario team ለረጅም ጊዜ እየተገናኘ በሀገራችን ጉዳዮች ላይ በብርቱ ሲወያይ ነበር። እንዲህ እንዲህ አይነት በጣም ጠቃሚ ስራዎች ለሀገራችን ሰርቷል። ስለዚህ ሁሉም ድርጅት ለማን ይሳተፍ የሚለው ላይ ጥቆማ በሚሰጥ ጊዜ እኛ ደግሞ suggest እያደረግን ያለነው የ scenario ቡድን አባላት እዚህ ውስጥ ብሔራዊ ምክክሩ ላይ አባል ሆነው እንዲገቡ እንፈልጋለን። ይሄ የኛ ሀሳብ ግን የእናንተ ፍቃድ ያስፈልጋል። ዛሬ የምትስማሙ ከሆነ ጥሩ ነው። ዛሬ የማትስማሙ ከሆነ ደግሞ ከአስቀጣይ ቡድኑ ጋር ተገናኝተን ያንን መረጃ በሚገባ ለእናንተ እንዲሰጧችሁ እናደርጋለን። ይሄንን የምንሰራውንም ስራ እንደ scenario team ንጋትን በተመለከተ የምንሰራውን ስራ የበለጠ የሚያጠናክር፣ የሚያዳብር እና የበለጠ ተአማኒነት የሚሰጠው ነገር ይሆናል። እዛም ይህንን ነገር በሚገባ በተሳታፊዎች ውስጥ ለማስረጽ እንጠቀምበታለን ብለን እኛ እናምናለን እና እሱ ላይ ፍቃደኛ ብትሆኑ እኛ ጥቆማ እናቀርባለን። ይሄንን ካደረግን በኋላ አሁን ብሔራዊ ምክክሩ ከ scenario team በላይ ነው። እናንተም እንደምታውቁት የ scenario team አባላት እዛ ውስጥ እንደ ተሳታፊ ሊገቡ ይችላሉ እንጂ አገራዊ ምክክር ከተባለ በጣም በርካታ እስከ 1000 የሚጠጉ ሰዎች እዛ ውስጥ መካተት አለባቸው። አሁን ቀጥሎ እየሰራን ያለነው ነገር ምንድን ነው? ብሔራዊ ምክክሩ ምን አይነት ቅርጽ ይኑረው፣ ምን አይነት ዲዛይን ይኑረው የሚለው ላይ እየተመካከርን ነው። ስምንታችንም እየሰራን ያለ ነው እና more or less የጽንሰ ሀሳብ ስራውን እየሰራንን ያለ ነው። በጣም በየሳምንቱ ነው የምንገናኘው። አንዳንዴ በሳምንት ሁለት ጊዜ እንገናኛለን። የ working groups አሉን፣ technical working groups የምንሰራው። የዴስቲኒ ኢትዮጵያ ሚና እዛ ውስጥ ከስምንቱ ድርጅቶች እንደ አንድ ድርጅት ሆኖ ነው የሚሰራው። የፖለቲካ ፓርቲዎች የጋራ ምክር ቤት ይህንን የ mind ወይም የአገራዊ ምክክርን ስራ በሊቀመንበርነት ይመራል። ከመጀመሪያ ጀምሮ በተስማማነው መሰረት ዋነኛ የፖለቲካ ፓርቲዎችን onboard ማምጣት በጣም አስፈላጊ ስለሆነ የፖለቲካ ፓርቲዎች የጋራ ምክር ቤት ይህንን በሊቀመንበርነት ቢመራው በጣም ጥሩ ነው በሚል ስምምነት ሰላም ሚኒስቴርም በሰጠው ይሁንታ ያንን እያደረግን ነው። የእኛ ስራ በአብዛኛው technical ድጋፍ መስጠት፣ የ facilitation ስራ መስጠት፣ coordinate የማድረግ ነገር እየሰራንን ያለ ነው። ግን institutional ቅርጹ ምን ይምሰል ምናምን የሚለው ላይ ገና ውይይት እየተደረገ ነው። እሱ ውይይቱ እየቀጠለ ሲሄድ እንነግራቸዋለን ለእናንተ። እና አገራዊ ምክክሩ በጣም በጥሩ ሁኔታ እየሄደ ነው ያለው። የዝግጅት ስራውን በጣም ያሉንን የተለያዩ ልምዶች እና እውቀቶች አንድ ላይ እያመጣን እየሰራንን ያለ ነው። አንድ ልነግራችሁ የምፈልገው በትልቅ ደስታ ምንድን ነው፣ እኛ ይሄ አገራዊ ምክክር የሚባለውን ሀሳብ ስንጀምር ምንድን ነው ያልናቸው ለሁሉም ተሳታፊዎች፣ የዴስቲኒ ኢትዮጵያ scenario ቡድን አባላት ንጋት የሚመጣበት አንዱ መንገድ አገራዊ ምክክር ነው፣ የጠረጴዛ ዙሪያ ውይይት ነው ብለዋል። ስለዚህ ሌላው ተቋም ግንባታና እርቅና ይቅርታ ነው። እርቅና ይቅርታን እኛ መስራት አንችልም። የተቋም ግንባታንም እኛ መስራት አንችልም። ግን ቢያንስ የአገራዊ ምክክሩን ያለንን አቅም፣ ያለንን እውቀት ተጠቅመን፣ ያለንን ልምድ ተጠቅመን ማገዝ እንችላለን ብለን እሱን ነግረናቸው በዛ መንፈስ ነው አንድ ላይ እየሰራን ያለ ነው። ያለንን እውቀትና ያለንን ልምድ ምንም ሳንሰስት እዛ ላይ አስተዋጽኦ እያደረግን ነን። እዚህ ደረጃ ላይ ነን ያለ ነው ሀገራዊ ምክክሩን በተመለከተ። Hopefully እናንተም ይሄን ነገር ከተቀበላችሁት እዛ ውስጥ ትገባላችሁ ማለት ነው።
Televise ከተደረገ በኋላ እንግዲህ ያው ዴስቲኒ ምን እንደሆነ ሰው መነጋገሪያ አድርጎት ነበርና እንደተመለስኩ እኔም በግሌ ብዙ ይጠይቁኝ ነበር፣ ብዙ እናገር ነበር እና መሀል ላይ ግን ብዙ ሰው ፈዘዝ ሲልበት አንዳንዶቹ እንኳን ደስ ያለ ብለውኛል። እንደው ከ40ዎቹ ከ50ዎቹ ኢትዮጵያውያን አንዱ ሆነ እኛን ወክለህ እንደዚህ፣ እኔ እንኳ እነሱ እንደማልወክል በይፋ ተናግሬ ነበር። አማራ ክልልን ወክዬ ሳይሆን ራሴን ነው የምወክለው ብዬ ነበር። ግን ሰው የመወከል ስሜት ተሰምቶት እንደዛ ብሎ አሁን ከመላ ጎደል የተረሳ ስለሆነ እንደሄድኩ ሀሳቡን ቢያንስ አለቆቼ፣ የቅርቦቼ ጓደኞቼ እንዲገዙ ታደርጋለሁ ብዬ ነው ያሰብኩት። ሁለተኛ አንዳንዴ ሌሎች አጋጣሚዎችን ተጠቅሜ እንደው ሚዲያ ላይ ብዙ ጊዜ ስለምወጣ የዴስቲኒ ኢትዮጵያን አጀማመርና concept በየመሃሉ በ local ሚዲያውም በምንም ለማሳየት ጥረት አደርጋለሁ ነው ያልኩት። ሶስተኛ አሁን የማየው ነገር አለ። ዴስቲኒ ኢትዮጵያ ስንል አጠቃላይ እዚህ እንደ scenario team ም ስንሰባሰብ የተንጠለጠለ ነገር ሆኖ ይሰማናል። ብዙ ጊዜ እንዴት ነው ህብረተሰቡ ታች ነው ያለው እና እንዴት ነው ተግባራዊ ሊሆን የሚችለው የሚለው ላይ የታች አደረጃጀት፣ የታች የዴስቲኒ ሴል ምን ይምሰል የሚለው ላይ ትንሽ rehearse አረግና ምክር ለመስጠት አስባለሁ።
በየቦታው የሚቆምበትን መንገድ በሚመለከት።
ኢትዮጵያ ንጋት የሚከተሉ ስራዎችን ወይም ግዴታዎችን ለመወጣት እሞክራለሁ። አንደኛ፣ የደስቲኒ ኢትዮጵያ ሴናሪዮ አባል ባለበት ሁሉ ደስቲኒ አለ የሚል መፈክር ነው ያለኝ። የደስቲኒ ኢትዮጵያ ሴናሪዮ አባል ባለበት ሁሉ ደስቲኒ አለ። ስለሆነም በሚገኝበት ቦታ ሁሉ ስለ ዓላማው ለሌላው ኢትዮጵያዊ ማስተማር ማስተጋባት ይገባኛል። የንጋትንም ዓላማ በየጊዜው ማስረዳት ይገባኛል። ሁለት፣ በየምንገኝበት ቦታ ሁሉ ለሁላችን ነው ይሄ፣ ስለ ሰላም፣ ስለ ወንድማማችነት፣ ስለ አንድነት እና እኩልነት ጠበቃ በመሆን ለንጋት እሰራለሁ። ሶስተኛ፣ ኢትዮጵያውያን እጅ ለእጅ ተያይዘው በመጓዝ የውጭውና የውስጥ የአንድነት ጠላቶችን በጋራ እንዲታገሉ እና ይህም ወደ ንጋት የሚወስደን ብቸኛ መንገድ ለዚች ሀገር እንደሆነ እሟገታለሁ። አራተኛ፣ በመካከላችን አሁን የተፈጠረው መልካም በቅንፍ ምልክት ውስጥ የደስቲኒ ቤተሰባዊ ግንኙነት ወይም ስሜት እንዳይዳከም ቅርብ ግንኙነት ከሌሎች ወንድሞቼና እህቶቼ ጋር በመገናኘት ስለ ሀገራችን አጠቃላይ ሁኔታና ስለ አህጉራችንና ዓለም አቀፋዊ ክስተቶች በጋራ በመነጋገር አዲስ ሀሳብ ለማመንጨት እታገላለሁ። አመሰግናለሁ።
ሶስት ነጥቦች ጽፌ ነበረ። አንደኛው ወደ scenario team ስመጣ I think ከንጉሱ ጋር ይሁን ወይ የመጀመሪያ ስብሰባችን ላይ ማንነቴን በጣም influence ያደረገችኝ አያቴ ነበረች። እና አያቴ አንድ አባባል አለ በሀደርኛ፣ I'm sure በሌላ community ም አለ፣ መጣችልን መጣችብን እንዳይሉሽ ብላ ትመርቀኝ ነበር። ይሄ ምረቃ በግሌ አሁን በምስራዎች በሙሉ በተግባር ማሳየት የምፈልገው ስራዎቼ ማንነቴ ወደ ንጋት አንጸባርቆ ንጋት መጣች እንድባል ማድረግ ይሆናል መጀመሪያው። ሁለተኛው ሰሞኑንም አሁንም በቅርብ experience አዲስ አበባ ዩኒቨርሲቲ አንድ ወጣቶችን ያገኘሁበት መድረክ ነበር። ቀጣይ ደግሞ በ March 8 ወጣት ሴቶች የተሰባሰቡበት ላይ ተጋብዤ ነበር እና ተጽዕኖ ምንድን ነበር፣ ተጽዕኖ ክልላችን ውስጥ ወይ sphere of influence ላይ ምን ያህል መስራት እንደምንችል ተገንዝቤ ያለውና የዶኑን አቅጣጫ ለማስተማር ወይ mentor ለማድረግ እሰራበታለሁ ብያለሁ። ሁለተኛ። ሶስተኛ ደግሞ ብዙ ጊዜ ስናወራ ለልጆቻችን ምን አይነት ሀገር ነው ምንተወው ወይ ምን አይነት ዓለም ናት እንላለን። ግን አሁን በማየው ሂደት መጠየቅ ያለብን ለሀገራችን የሚጠቅም ጥሩ ልጆች ማፍራት ነው ያለብን። አገር የትም አትሄድም። ግን አሁን ያሉትን አንዳንድ ነገር ስናይ ልጆቻችን ያለ ሞራል ያለ ብዙ ነገር ችግር ስላለባቸው ምናልባት አሁን በልጆቼ ጀምር ያለው ጥሩ ልጆች ስም የሚያስከትሉ ልጆች ለማፍራት ወስኛለሁ።
በአጋጣሚ ያው አደራ መብላት እንዳይሆንብኝ የእኛ አባል የነበረች ስምረትም በግል አስቀምጣ የሄደችውን መልእክት ማስተላለፍ ስላለብኝ፣ አንደኛ የደስቲኒ ሀሳቦች ወደ ህብረተሰቡ እንዲወርዱ ጠንክሬ እሰራለሁ ብላለች። በግሌ በምናገረው፣ በምጽፈው፣ በምችለው ሁሉ ንጋት እንዲመጣ አስቤ አቅጄ እሰራለሁ ብላለች። ይህንኑ መልእክት ትታልን ነው የሄደችው። የኔ ደግሞ የደስቲኒ ዓላማ የሚጻረር ተግባር በየትኛውም መንገድ ራሴም ላለማንጸባረቅ ሌሎች ሲያንጸባርቁም negotiate አድርጌ አስተሳሰባቸውን እንዲቀይሩ እሰራለሁ ብዬ ነው ማስበው። ሌላው በሚኖረኝ አጋጣሚ ሁሉ ንጋት እውን እንዲሆን መስራት ፈልጋለሁ። በተለያዩ የተለያዩ አጋጣሚዎች አሉኝ።
በርካታ social አደረጃጀቶች አሉ፣ እድራት አሉ። ከሶስት ከአራት በላይ ነው የሚመራቸው እድራት አሉ። የጋሞ መማክርት ማህበር አለ። በመማክርቱ ስር የሀገር ሽማግሌዎች አሉ። የአርባ ምንጭ ዩኒቨርሲቲ የአማካሪ ምክር ቤት አባል ነኝ። በጣም ሰፊ ብዙ ሰውን ማግኘት የሚችልባቸው አደረጃጀቶች ስላሉ በእነዚህ ሁሉ ንጋትን አስተዋውቃለሁ ብዬ ቃል እገባለሁ። ሌላው በደስቲኒ መግባባት ላይ የተደረሰባቸውን ሁሉ በተግባር ማረጋገጥ ነው። እዚህ ተናግሬ ስወጣ ሌላ ቆብ አይኖረኝም። ስለዚህ የደስቲኒ ዓላማ እዚህ የተደረገው ነገር ሁሉ ብዙዎቻችሁ ስላመናችሁት እዚህ ተቀብዬ እዛ ጋር ሲሄድ ደግሞ እዚህ dominate ተደርጎ suppress ተደርጎ የቀረ ሀሳብ እኔ ግን ሌላ ጋር የማንጸባርቀው የደስቲኒን ዓላማ የሚጻረር ነገር አይኖረኝም። ስለዚህ I will promise you I will talk the way I will walk the way I talk። ይህንን ነው ቃል ምገባው።
አመሰግናለሁ። በግሌ የማደርጋቸው ነገሮች አንደኛ ከቤተሰብ ጀምሮ የንጋትን scenario disseminate ማድረግ፣ ሁለተኛ ንጋት እንዲሳካ በቅንነት መስራትና committed መሆን፣ ሶስተኛ በሀገራችን የንጋት scenario እንዲሳካ ቅድም እንደጠቀስነው አምባሳደር መሆን በየቦታው፣ አራተኛ በሚዲያ በተለያዩ ቋንቋዎች ለህዝብ ሰላምና መረጋጋት ግንዛቤ ማስጨበጥ፣ በተለይ ወጣቶች ጽንፍ እንዳይዙ ይህንን disseminate ማድረግ በጣም አስፈላጊ ነው ብዬ አምናለሁ። የመጨረሻው እኔ መጀመሪያ ጊዜ በአርባ ምንጭ ላይ ስንገናኝ ልክ እንደማንተዋወቅ ሰዎች፣ ከአሁን በፊት ያልተገናኙ ሰዎች ነበር። ግን መጨረሻ አንድ ሁለት ሶስት ስብሰባዎችን አብረን ከተሳተፍን በኋላ ልክ እንደሚታወቁ ብዙ አመት የታወቁ ሰዎች ስለነበር እንደዛ ብዬ ነበር ያየሁት። አሁን ደግሞ ስንለያይ ስብሰባውን ስንጨርስ ቤት ሲሄድ ልክ ቤተሰብ miss እንዳደረኩ ነው የሚሰማኝ እና ይህንን እንደ ቤተሰብ ሆነን እንድንቀጥል በበኩሌ ጥረት አደርጋለሁ። የመጨረሻው ትናንትና ወይም ዛሬ የተሰጠንን ሰርቲፊኬት ለህዝቡ ግንዛቤ ማስጨበጫ እንዲሆን የምንወክላቸው constituency ዎች ስላሉ በ social media ላይ upload ብናደርግ ይህንን ሀሳብ ለማቅረብ ነውና በጣም አመሰግናለሁ። ምክንያቱም በ social media ላይ upload ካደረግን ይህንን ውጤት አግኝተን ይህንን ሰርቲፊኬት አግኝተናል ካል ህዝቡ ያ ደግሞ ግንዛቤ አስጨባጭ አንዱ መንገድ ስለሆነ ያንን ካደረግን በኋላ ደግሞ disseminate ስናደርግ ያን ጊዜ እነዚህ ሰዎች 50 ሆነው ሰርቲፊኬት የተሰጣቸው ስለ ሀገራቸው የሚያስቡ ስለሆነ easy ያደርግልናል ማለት ነው። በቀላል ለወደፊቱ የሚሰራቸው ስራዎች ያቀልልናል በማለት ነውና አመሰግናለሁ።
ሁለት ነገሮች አስቀምጫለሁ። አንደኛ ከቤተሰቤ ጀምሮ ባሉኝ የግንኙነት መስመሮች ስለ ንጋት እኖራለሁ፣ አስተዋውቃለሁ። ሁለተኛ ለኢትዮጵያ ንጋት ባለድርሻና አካል ነኝ፣ ስራ አለኝ፣ say ም አለኝ ብዬ ነውና ማምነው። በተገኘሁባቸው አጋጣሚዎች ሁሉ በቅንነት እሳተፋለሁ።
የተነጋገርንባቸው በውስጤ እያብላላው ቆይቼ በግሌ ማድረግ የሚገባኝ እንደውም ከዚህ በፊት አቀራረቤ እንዳለ የደስትኒ ኢትዮጵያ አቀራረብ እንዳለ ሆኖ ግን እዛ አካባቢ ለየት ሰዎቹን easily ሊቀበሉበት የሚችል አቀራረብ ከእንደገና ቀይሳለሁ የሚል ውስጤ ሲመላለስ ነበር። ሁለተኛ ጥንቃቄ የሚለው ንጋትን ለማግኘት የሚፈለገብኝ በሙሉ ጥንቃቄ ለማድረግ ዝግጁ እንደሆንክ ውስጤ እየተመላለሰ ነበር። እንዳለ ቅድም የተነገሩት በሙሉ ወደ ኋላ መመለስ እንዳይሆንና ድግግሞች ላለማድረግ ነው። ስለዚህ ይሄ ነው። Thank you።
በግሌ ልሰራቸው ያሰብኳቸውን ሶስት ነበሩ። ነገር ግን summarize ሳደርጋቸው በሁለት ባቀርባቸው የተሻለ ይሆናል ብዬ አምኛለሁኝ። አንደኛውና ዋነኛው ንጋት በኢትዮጵያ ውስጥ እንዲሳካ የመጀመሪያውና ዋነኛው ራስን በቅን ሀሳብ መሙላት ነውና ራሴን በቅን ሀሳብ ለመገንባት እሰራለሁ ብዬ አምናለሁኝ። ይሄ በቅን ሀሳብ ከራስ ከተጀመረ ይሄንን ሀሳብ ወደ ሌሎች ለማስረጽም ወደ ሌሎችም ተግባርም ይሄ ይመራዋል ብዬ ስለማምን፣ ሁለተኛ የንጋት አስተሳሰብ በፓርቲ፣ በምሰራበት መስሪያ ቤት እንደዚሁም በማህበረሰቡ ውስጥ ደረጃ በደረጃ ላይ disseminate በማድረግ ህብረተሰቡ በዚህ idea ሊመራበት የሚያስችል ቁመና ማድረስ እንደ ሁለተኛ ተግባር ይወስደዋል ብዬ አምኛለሁ።
ሶስት ጉዳዮች። አንደኛው ያው በፓርቲ ውስጥ የተለያዩ የውይይትና የስልጠና ፕሮግራሞች ስላሉ እዛ ውስጥ የዴስቲኒ ኢትዮጵያን በተለይም ከ scenario ዎቹ የሶስቱን scenario ዎች አደጋና የንጋትን ደግሞ አስፈላጊነት በማስረጽ እሄዳለሁ የሚል ነው፣ እሰራለሁ የሚል ነው። ሁለተኛው በመንግስት ስራ ከሚሰራው አኳያ ከኢኮኖሚው ጋር በተያያዘ የሚደግፋቸው ክልሎች እና የሚሰራቸው ስራዎች አሉ። በተለይም የምግብ ዋስትና ከማረጋገጥ አንጻር እና የአካባቢ ጥበቃ ጋር በተያያዘ በአጠቃላይ ኢኮኖሚው ከማረጋጋት አኳያ የሚሰሩ የፕሮጀክት ስራዎች አሉኝ እና ይህንን የበለጠ በመስራት እና ይህን ደግሞ ያው የሶስቱ scenario ዎች አደጋ በሚቀንስ መልክና የንጋት ደግሞ በሚጎላ መልክ እሰራለሁ የሚል ነው። ሶስተኛውም ከሚሰራው ስራ አኳያ ይያያዛል። እንደ team በሰላም ሚኒስቴር ውስጥ እንደ team የምንሰራቸው ስራዎች አሉ። አሁንም ቢሆን national dialogue እስከ community dialogue እየተሰራ ያለ ስራ አለ። Methodology ውም የዴስቲኒ ኢትዮጵያ ተከትለን እየሰራን ነው። ይህንን እንደ team በመስራት የሰላም እሴት እንዲገነባ በማድረግ የንጋት scenario ን በማጠናከርና የሌሎች scenario ዎች አደጋ በማሳየት እሰራለሁ የሚል አለኝ። አመሰግናለሁ።
እኔ ያሰብኩት ለማለት እንኳን ይከብዳል። ሁሌ የማደርገው ነው ማለት ይቅርታ አድርጉልኝ። ከዚህ ከተሰበሰብንም ከዚህ ከ scenario ጊዜ በፊትም የምሰራው የነበረ ነው። አጋጣሚ match ያደረገ ስለሆነ ነው። የንጋት scenario እኔ ከምፈልገው ከሰራው ከነበረው match ስላደረገ እንትን ነውና በእኔ እምነት የኢትዮጵያ የሀገራችን የንጋት scenario እውን የሚሆነው ብዬ የማስበው ቢያንስ የሀገር አንድነትና የሕዝቦች ደህንነት ሲረጋገጥ ነው ብዬ ነው የማምነው። እና የሀገር አንድነት የሚቀጥልበት መንገድ ደግሞ ፖለቲካና ሀገር ሲለያዩ ነው። ፖለቲካና ሀገር መለያየት አለባቸው። ሀገር በፖለቲካ ምክንያት ስለተጎዳን፣ መሪዎች ስለበደሉን ሀገርን መርገም የለብንም። ከዚህ መውጣት ከዚህ እንትን ማድረግ የለብንም። ፖለቲካ እየተቀያየረ መሪዎች እየተቀያየሩ ይሄዳሉ፣ ሀገር ግን ሀገር ነው በሚል ነው። ሁለተኛ መለያየት ያለባቸው ፓርቲና ህዝብ፣ ፓርቲና ህዝብም መለያየት አለባቸው። ፓርቲ ካጠፋ ፓርቲ ይጠየቃል፣ ለብቻው ነው። ሰላማዊ ህዝብ ደግሞ ለብቻው ነው፣ መነካት የለበትም ብዬ ነው የማምነው። እና ሁሌ ባጋጠመ እድል ከግለሰብ ጋርም ይሁን በስብሰባም ይሁን በፓርቲም ይሁን የምሰራው ነገር ፓርቲና ህዝብ የተለያየ ነው። በማንኛውም የኢትዮጵያ ቦታ በማንኛውም ሀገር ማለት ነው ሰው እንደ ሰው በደል ሊደርስበት አይገባም። የፈለገ ቋንቋ ይኑረው፣ ብሔር ይኑረው፣ ሃይማኖት ይኑረው፣ የፈለገ ይሁን ሰላማዊ ዜጋ መጎዳት የለበትም ብዬ ለማስረዳት ጥረት አደርጋለሁ። ባገኘሁት አጋጣሚ ይኸው ትላንት ስሞክር የነበረውም ይሄ ነው። ባገኘሁት አጋጣሚ በሚዲያም ብቀርብ ግን ሃይማኖት፣ ባህል ምናምን አንለይም። ቋንቋ እንትን አይደለም። ከሰብአዊነት ነው መነሳት ያለብን። ኢትዮጵያውያን በሙሉ በአንድ አካባቢ ችግር ካጋጠመ እንደ ራሳችን ተሰምተን ህዝቡን፣ ሰላማዊ ሰውን፣ helpless የሆነ ሰውን ማገዝ መርዳት መቻል አለብን። እንደዚህ ስንተሳሰብ ሀገራዊ አንድነት፣ ህዝባዊነት፣ ህዝባዊ አንድነት ይኖራል። የሀገር አንድነት ሲኖር፣ የህዝቦች መተሳሰብ ሲኖር የምንፈልገው የንጋት scenario እውን የሚሆንበት እድል ይኖራል። የህዝቦች ደህንነት ካልተጠበቀ፣ የህዝቦች አንድነት ካልተረጋገጠ፣ የሀገር አንድነት ካልተረጋገጠ የንጋት scenario እውን የሚሆንበት እድል አይኖርም። ስለዚህ ባገኘሁት አጋጣሚ እራት ስበላም ሊሆን ይችላል፣ ይሄ ነው ለማስረዳት ጥረት የማደርገውና ለንጋት scenario ይጠቅማል እና ይሄን አድርጋለሁ፣ እቀጥላለሁ ይሄን ማድረጌ ለማለት ነው። አመሰግናለሁ።
አመሰግናለሁ። ሀሰን አንድ ነገር አስታወሰኝ። በማህበራዊ ሚዲያ ላይ እናድርግ ምናምን ሲል እዚህ ስመጣ I think 12 ሰዓት ምናምን አልሆነኝም ኮቪድ test አድርጌ ስመጣና ከቤት እንደወጣ አልፈቀዱልኝም ነበር። እና ግን እዚህ መምጣት አለብኝ ብዬ አሰብኩኝ እንጂ ሰበብ ፈጥሬ ምናምን እንትን አድርጌ ልቀር እችል ነበረ። ከዛ ሰርተፍኬት ከተሰጠኝ በኋላ ግን መጀመሪያ ያደረግኩት ሰርተፍኬቱን ፎቶ አንስቼ ለልጄ ላኩለት። እና I don't know፣ እኔ ዲግሪዎቼንም ሳገኝ የዚህን ያህል ደስ ያለኝ አይመስለኝም። እና በ recognition በጣም ነው ማምነው። እና እየቀለድኩ ነበር ከነስንታየው ጋራ iPad ምናምን ትሰጡናላችሁ ምናምን ምናምን ብዬ ያልኩ ነበርና የዛን የሆነው እዚሁ ተሰጥቶኝ ፎቶ አንስቼ ለልጄ ላኩለት። Just የፈጠረውን ስሜት ልንገራችሁ ብዬ ነው። ከዛ ያው በጣም የምታወቀው እኔ born opportunist ነኝ። ከዛ በተረፈ ደግሞ action oriented ነኝ። በምንም አይነት ማዕበል ውስጥ ብሆን አልሸበርም። የፈለገ ነገር ሲመጣ ከሽብር ውስጥ then መውጫው መንገድና ሌሎች እንትኖች ናቸው እንጂ የሚታዩኝ እዛ ሽብር ውስጥ ከሚያለቅስ ሰው ጋር አላዝንም ማለት አይደለም። ከየየ ከጩኸት ክበብ ምናምን ውስጥ አልገኝም። ውጭ ቆሜ አይቼ action ነው የምወስደው። እሺ የተሻለው መንገድ የሚል approach አለኝ። በዛ መንገድ ውስጥ በየትኛውም መስመር የግል ጥቅም የሚባል ነገር አላውቅም። እዛ ውስጥ ምንድን ነው የማገኘው ምናምን የሚባል ነገር አላውቅም። መፍትሄ ምንድን ነው የሚለው ነገር ግን በደንብ ወጥቶ ይታየኛል። ግን እዛ ውስጥ ደግሞ እኔ ምንም ነገር አጥቼ አላውቅም። So አሁን የንጋት መስመርን ሳስብ ንጋት ሁልጊዜ የእውነት መንገድ ነው ብዬ ነው ማስበው እንጂ ስሜት የሚስተናገድበት ነው ብዬ አስቤ አላውቅም። ስለዚህ ሁልጊዜ ለእውነት መቆም ለንጋት መቆም ነው ብዬ አስባለሁ። So እዚህ ላይ ስጽፍ የጻፍኩት ምንድን ነው? ሁሌም በንጋት መስመር እቆማለሁ ነው የሚለው።
ከግርምሽ ቀጥሎ መናገር ደስ ይለኛል። የሚገርማችሁ ንጋት ለኢትዮጵያ የሚለው ሀሳብ በእኔ ውስጥ ብቻ ሳይሆን በቤተሰቤ፣ በልጆቼም፣ በባለቤቴም ሕሊና ውስጥ በጣም ሰርጾ የገባ ነው። እና ባይገርማችሁ ብዙም ብዙም ጊዜ ፖለቲካ ውስጥ ያው በምችለው መጠን ስለተሳተፍኩ ከ40 ዓመት በላይ የሚሆን የትዳር ጓደኛዬ የሆነችው፣ ልክ እንደ እህቴም እንደ እናቴም ማያት የልጆቼ እናት አሁን የትም ቦታ ሲሄድ ደስ አይላትም። ለንጋት ነው የሚሄደው ስብሰባ ካልኩ ግን ደግሞ አልዋሽም፣ ቶሎ ሂድ ነው የምትለው። በጣም የሚገርማችሁ ነው። ለምሳሌ አሁን ትንሽ አመም ያረጋታል። አርብን፣ ቅዳሜን፣ እሁድን እዛ እኮ ልቆይ ነው ስል በምንም አይነት መሄድ አለብህ ነው ያለችው። ስለዚህ በቤተሰቤ ውስጥም የሰረጸ ነገር ስለሆነ ንጋትን በተመለከተ ስመጣ አንድና አንድ ቆብ ብቻ ነው አድርጌ የምመጣው፣ ሌላ ቆብ የለኝም። በማንኛውም መድረክ ላይ ንጋትን የሚያንጸባርቁ ነገሮች ላይ እንድሳተፍ ስጠየቅ ያለምንም ማወላወል ጊዜንም እውቀቴንም ካስፈለገ በምችለውም ከገንዘቤም አስተዋጽኦ ለማድረግ ዝግጁ ነኝ። በልዩ ልዩ ሚዲያዎች የመሳተፍ እድል በኤፍኤም፣ በቴሌቪዥን፣ በሬዲዮ፣ በጋዜጦች እና መጽሔቶች ላይም ሀሳቤን የማስተላልፍባቸው interview የማደርግባቸው አሉ። እስካሁን እንዳደረግኩት እያጠናከርኩ የንጋትን ሀሳብ promote አደርጋለሁ። እስካሁን ያላደረግኩት ነገር በ scenario team አባላት ከነዚህ አባላት ጋር ያለኝ ግንኙነት መጠናከር እንዳለበት የተረዳሁት አሁን ሰሞኑን ካገኘሁት አንድ experience ነው። ከተቻለ የሁላችሁንም ስልክ ወስጄ ቢቻልማ ሁላችንም አንድ የዋትሳፕ መገናኛ መድረክ ቢኖረን ጥሩ ይመስለኛል። ከእናንተ ጋር ያለኝን ግንኙነት በጣም ለማጠናከርና የንጋትን ሀሳብ በጋራ promote እንድናደርግ ለማድረግ እሰራለሁ። አመሰግናለሁ።
ሁለት ነገር ጽፌያለሁኝ። አንደኛው ፈጽሞ ጽንፈኛ አቋሞች ውስጥ አልሳተፍም። ሁለተኛው አሁንም እየሰራሁት እንዳለው ሌሎችን በንጋት መንገድና መርህ ማነጽና ማስተማር ባለኝም ሰላም ሚኒስቴር በሰጠኝ እድል mass ኡን የማግኘት እድል ስላለኝ እያረኩትም ነው።
አጠናቅሬ እቀጥላለሁ።
ጠዋት መነሻው ላይም በኋላ ያ ሲደገም ትንሽ by the way የእኔ አለመምጣት አስተዋጽኦ ካረገ አልመጣም። ያን ያክል committed ነኝ ለዚህ ቤት። So በዛ መልኩ እንዲታይ እፈልጋለሁ። ፍጹም አሁን አንዱ ስልክ የሚያወጣ የሚያገባኝ የዚህ የማጀቴ ምናምን አካባቢ ያለው ነገር ነው። እስቲ አሁንም ሰው እየሞተ ነው። አሁንም ፈተና ውስጥ ነው ያለ ነው። የእኛን በትክክል ማሰብ፣ committed ሆኖ መስራት፣ መንቀሳቀስ ይጠይቃል ሀገሩ። ኢትዮጵያ እጃችን ላይ ነው ያለችው። አሁን ጥሩ አድርገን ልንሰራት እንችላለን። ተኝተንም ስናቅም ሳናቅም ልናበላሻት እንችላለን። ግርማ ያለውም ቅድም በፍጹም አልስማማም። የሚወስኑ ሰዎች በ group ም እየሄድን ቢሆን ማነጋገርና ወደዚህ መንፈስ እንዲገቡ ማድረግ አለብን። የንጋትን መስመር መያዝ መቻል አለብን። እኔ ትናንትንም ወጥሬ ስከራከር ነው የነበረው። ዝም ብለን በውር በድንብር እንደዚህ እንደዚህ እንላለን እንጂ የንጋትን መስመር በትክክል ይዘነዋል ብዬ አላስብም። ብዙ መስራት ይጠበቅብናል። አደጋ ላይ ነን ብለን ብንሰራና ብናድን ይሻላል። ሰላም ነው ምንም አይልም ምናምን እያልን ከምንሸወድ በቃ ችግር እንዳለ alert ሆነን ተንቀሳቅሰን ሀገራችንን ብናድን ይሻላል የሚል እምነት ነው ያለኝ። በጣም በኢትዮጵያ ተስፋ አለኝ። በኢትዮጵያ ተስፋ ከሚሰጠኝ ስብስብ ውስጥ ደግሞ አንዱ ይሄ መሆኑን መመስከር እፈልጋለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ሰላም ሁኑልኝ። በሰላም እንገናኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ባለፈው ፌስቡክ ላይ የኔ ያልሆነ ፌስቡክ፣ የኔ ያልሆነ message ፌስቡክ ላይ በእኔ ስም post ተደረገ። አቶ ሞገስ immediately ነው ከስር "I don't think you did this" ብሎ ጻፈልኝ። You see how trust is important። ግርማ እንደዚህ ሊል አይችልም ብሎ ሲል እርግጠኛ ነኝ ብዬ መለስኩለት። እና ዶክተር አለማየሁ አሁን ሲያነሳ ነው፣ አንድ የ WhatsApp group ቢኖረን አንዳንድ ጊዜ በውስጣችን አንድ የሆነ እንትን ሲንሸራሸር what went wrong ብሎ መጠየቅ is very important።
ክቡራን ተመልካቾቻችን፣ በአምስት ክፍሎች ያዘጋጀነውንና ባለፉት 12 ወራቶች የኢትዮጵያ ሁኔታ የሴናሪዮ ቡድን አባላት የገመገሙበት፣ ምክረ ሀሳብ የሰነዘሩበት እንዲሁም በግልና በጋራ ስለሚወስዷቸው እርምጃዎች የገለጹባቸውን ዝግጅቶች በዚሁ አጠናቀናል። ወደፊት በተመሳሳይ ፕሮግራም እስከምንገናኝ ድረስ ቸር ይግጠመን።